ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ በርከት ያሉ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ዛሬ ሮብ ቀኑን ሙሉ የተሰሙ አዳዲስ ስፖርታዊ ዜናዎችን ነው በአመሻሽ ፕሮግራማችን ላይ ይዘንላችሁ የመጣነው። ከሀገር ውስጥ የአቡበከር ናስርን ጉዳይ እየተመለከተ መረጃ ይዘናል። ትላንትና እንግዲህ አቡበከር ናስር በደጋፊዎች በተደረገ ምርጫ አዲስ ቅጽል ስም ተሰጥቶታል። ስለሱ ምንነግራችሁ ነው የሚሆነው። ከዚህ በተጨማሪ ደግሞ የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታን የተመለከተ መረጃን በሀገር ውስጥ መረጃችን አካተናል። ወደ ውጭ ደግሞ ሻገር ብለን የተለያዩ ክለቦችን የዝውውር ዜናዎችን አካተናል። በተለይም አርሰናልን፣ ማንቸስተር ዩናይትድ፣ ቸልሲ በዝውውር መስኮቱ በንቃት እየተሳተፉ ያሉ ክለቦች ናቸው። በስፋት ስለነሱ ምንነግራችሁ ነገር ይኖረናል። ኬራን ቴርኒ ጉዳት ማስተናገዱ እየተነገረ ይገኛል። ማገርሸቱ ነው እየተነገረ የሚገኘው። ከዛ በተጨማሪ ማንቸስተር ዩናይትዶች ካዚሚሮን እየፈለጉ እንደሆነ ይታወቃል። ከዚህ ጋር ተያይዞ የዚህ ዝውውር የመሳካቱ እድል ምን ያክል ነው የሚለውንም ነገር እናነሳለን። ኤለን መስክ ደግሞ ማንቸስተር ዩናይትድን መግዛት እንደሚፈልግ በትዊተር ገጹ ላይ ባሰፈረው ጽሑፍ ተናግሯል። ስለሱም በስፋት እንነግራችኋለን። ብቻ እናንተ እስከ መጨረሻው አብራችሁን like እያደረጋችሁ ለወዳጅ ዘመዶቻችሁ share እያደረጋችሁ ከእኛ ጋር እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። በሳውዝ አፍሪካ ማሜሎዲ ሰንዳውንስ ድንቅ ብቃቱን እያሳየ የሚገኘው አቡበከር ናስር በደጋፊዎች እንግዲህ ቅጽል ስም እንደወጣለት ነው እየተነገረ የሚገኘው። አቡበከር ናስር ለማሜሎዲ ሰንዳውንስ ሁለት ጨዋታዎችን ከተቀያሪ ወንበር ላይ ተነስቶ ማድረግ ችሏል። የመጀመሪያውን ጨዋታ ላይ ከቲኤስ ጋላክሲ ጋር ነበር ጨዋታው የተደረገው። በጨዋታው ላይ ድንቅ እንቅስቃሴን ማሳየት ችሏል ተቀይሮ ገብቶ። ነገር ግን ቡድኑ ማሜሎዲ ሰንዳውንስ በቲኤስ ጋላክሲ 1-0 በሆነ ውጤት መሸነፋቸው የሚታወስ ነው። በቀጣዩ ጨዋታ ደግሞ በሳውዝ አፍሪካ ትልቁ ደርቢ የሚባለው የማሜሎዲ ሰንዳውንስ እና የካይዘር ቺፍስ ጨዋታ ነበር። በዚህ ጨዋታ ላይ አቡበከር ናስር ተቀይሮ ገብቶ ለቡድኑ አራተኛውን ጎል ማስቆጠሩ፣ ለራሱ ደግሞ የመጀመሪያውን የማሜሎዲ ሰንዳውንስ ጎል ማስቆጠሩ የሚታወስ ነው። ይህንን ተከትሎ በበርካታ ሚዲያዎች እንግዲህ ትኩረትን ስቧል ይህ አቡበከር ናስር ኢትዮጵያዊው ተጫዋች። እንዲያውም በዛ ጨዋታ ላይ በርካታ የሱፐር ስፖርት ጋዜጠኞች ተከላካዩን ያደረገበትን መንገድ ተመልክተው ይህ ተከላካይ እኮ ቤተሰብ አለው፣ አቡበከር ናስር የሰራኸው ስራ ጥሩ አይደለም ሲሉ ነው አድናቆታቸውን የገለጹለት። የማሜሎዲ ሰንዳውንሱ አሰልጣኝ ስቲቭ ኮምፔሌ በትዊተር ገጹ ላይ ስም እናውጣለት በማለት ከለጠፈው በኋላ ብዙዎች አዲስ ስም የመረጡለት ሲሆን በብዛት ግን ሰዎች የመረጡለት ጓደኛዬ ወይም ደግሞ በእንግሊዝኛው my friends የሚለው እንደሆነ ነው በርካቶች እየተናገሩ የሚገኙ። ተጫዋቹ በአሁኑ ሰዓት እንግዲህ ብዙ የደቡብ አፍሪካ ጋዜጦች ፎቶውን እንግዲህ በማውጣት ስለ ችሎታውና አቅሙ በብዛት እየተናገሩ ይገኛሉ። የቡድኑ አሰልጣኝ ግን ታዳጊ ተጫዋች እንደመሆኑ መጠን፣ ከ23 ዓመት በታች ተጫዋች እንደመሆኑ መጠን ተጫዋቹ ጊዜ ያስፈልገዋል፣ ድንቅ ብቃቱንም ድንቅ አቡበከር ናስርንም በቅርብ ጠብቁ ሲል ነው ሀሳቡን የሰጠው። ሌላኛው የሀገር ውስጥ መረጃችን የኢትዮጵያ ብሔራዊ ቡድን ለቻን የአፍሪካ ዋንጫ የማጣሪያ ጨዋታ ከሩዋንዳ ጋር የ180 ደቂቃ ፍልሚያ እንደቀረው የሚታወቅ ነው። በመጀመሪያ የማጣሪያ ጨዋታ ደቡብ ሱዳንን 5-0 ማሸነፋቸው በደርሶ መልስ የሚታወስ ጉዳይ ነው። ከሩዋንዳ ጋር ለሚያደርጉት ጨዋታ አስቀድመው እንግዲህ የኢትዮጵያ ብሔራዊ ቡድን ሁለት የወዳጅነት ጨዋታዎችን እንደሚያደርግ ይታወቃል። ከዩጋንዳ ብሔራዊ ቡድን ጋር ነው ጨዋታውን የሚያደርገው። አርብና እሁድ የሚደረጉ ጨዋታዎች ናቸው። ሁለቱም ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደሚደረግ ተገልጿል። ኢትዮጵያ ግብፅን ከጨዋታ ብልጫ ጋር ረታለች ሲሉ የዩጋንዳው አሰልጣኝ ተናግረዋል። ሀገራችንን በቀጣይ በወዳጅነት ጨዋታ የሚገጥመው ዩጋንዳ ብሔራዊ ቡድን ዋና አሰልጣኝ የሆኑት ሰርዲዮቪች ሚሊቴ ሜቾ ለአቋም መፈተሻ ጨዋታ ዋሊያዎቹን መምረጣቸው ትክክለኛ ምርጫ መሆኑን ገልጸዋል። ኢትዮጵያ ከ95% በላይ ተጫዋቾቿ ከሀገር ውስጥ የተውጣጡ ናቸው። እውነታው ደግሞ ይህ ስብስብ ግብፅን ከጨዋታ ብልጫ ጋር መርታት መቻሉ ነው ሲሉ ነው ሀሳባቸውን የሰጡት። አሁን ያለንበትን ወቅታዊ አቋም ለመለካት ትክክለኛውን ብሔራዊ ቡድን መርጠናል በማለት አሰልጣኝ ሚቾ ሀሳባቸውን ሰጥተዋል። ሚቾ እንግዲህ ብሔራዊ ቡድናቸውን ዩጋንዳን ይዘው እንግዲህ ነገ ሐሙስ ወደ ኢትዮጵያ በመምጣት አርብና እሁድ ጨዋታቸውን እንደሚያደርጉ ነው ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያመለከተው።
ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ አለፍን። ዳርዊን ኑኔዝ የሶስት ጨዋታ ቅጣት እንደተላለፈበት የሚታወስ ነው። ምክንያቱም በቀጥታ ቀይ ካርድ መውጣቱ የሚታወስ ነው፣ ከክሪስታል ፓላስ ጋር ባደረጉት ጨዋታ በቴስታ በመማታቱ ማለት ነው። ይህንንም ተከትሎ እንግዲህ ሊቨርፑሎች በቀጣይ በሚያደርጉት ሶስት የፕሪሚየር ሊግ ጨዋታዎች ላይ እንደሚያጡት ተረጋግጧል። ከእነዚህ ጨዋታዎች መካከል አንደኛው ደግሞ ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ ነው። ነገር ግን ዳርዊን ኑኔዝ የክሪስታል ፓላሱን ተከላካይ ዮሐኪም አንደርሰንን በጭንቅላት የመታበት ሂደት professionalism ን የተከተለ አይደለም እያሉ ስለሆኑ በርካቶች ምናልባትም የሊቨርፑሉ ተጫዋች ከዚህ የበለጠም ቅጣት ሊደርስበት እንደሚችል ነው እየተገለጸ የሚገኘው። ሊቨርፑሎችም ይህንን ተከትሎ እሱን ለመተካት የሚሆኑ አራት ተጫዋቾችን በራዳራቸው ውስጥ እንደከተቱ ነው እየተነገረ የሚገኘው። የ23 ዓመቱ ዳርዊን ኑኔዝ ቀይ ካርድ ከተመለከተ በኋላ የቡድኑ ተጫዋች ቨርጂል ቫንዳይክም እንዲሁም አሰልጣኙ ጀርገን ክሎፕም ያደረገው ስራ ትክክል አይደለም፣ ማሻሻል አለበት ሲሉ ሀሳባቸውን መስጠታቸው ይታወሳል። ሊቨርፑሎች ዳርዊን ኑኔዝን ለበርካታ ጨዋታዎች የሚያጡት ከሆነ በሱ ቦታ እንግዲህ አልቫሮ ሞራታን ከአትሌቲኮ ማድሪድ፣ ዲየጎ ኮስታን፣ አንድሪያ ቤሎቲ እና አርማንዶ ባሮሃን ለአደጋ ጊዜ ተጠባባቂ አድርገው ሊያስፈርሟቸው እንደሚችሉ ነው በበርካቶች እየተዘገበ የሚገኘው። ቸልሲዎች የረሚ ፒኖን ለማስፈረምና ዝውውሩን ለመጥለፍ ከአርሰናል ጋር ትንቅንቅ ውስጥ መግባታቸው እየተነገረ ነው። አርሰናሎች የቪያሪያሉን ኮከብ የረሚ ፒኖን ለማስፈረም ከፍተኛ ፍላጎት እንዳላቸው ይታወቃል። ኤዱም እንግዲህ ወደ ቫሌንሲያ ወይም ወደ ቪያሪያል አምርቶ ወደ ስፔን ከተጫዋቹ ወኪሎች ጋር መነጋገሩ የሚታወስ ጉዳይ ነው። አርሰናሎች ይህንን ተጫዋች ለማስፈረም ትልቅ ፍላጎት አላቸው። ቸልሲዎችም ይህንን ዝውውር ለመጥለፍ ፍላጎት ማሳየታቸው ተነግሯል። ቼልሲዎች የቪያሪያሉን ኮከብ ተጫዋች የረሚ ፒኖ ለማስፈረም ከአርሰናል ጋር ተፋጠዋል። የ19 ዓመቱ ወጣት በክረምቱ ወደ ፕሪሚየር ሊጉ ሊዘዋወር እንደሚችል በስፋት ሲነገር የቆየ ጉዳይ ነው። ባርሴሎናም የዚህ ተጫዋች ፈላጊ እንደነበር የሚታወስ ነው። ነገር ግን አርሰናል ዝውውሩን ገፍቶ መሄዱ የሚታወስ ጉዳይ ነው። ቸልሲዎች ግን አሁን ዝውውሩን ለመጥለፍ አስበዋል። አስ እንደዘገበው ከሆነ ከፍተኛ ገንዘብ ከቀረበላቸው ቪያሪያሎች ይህንን ተጫዋች ለመልቀቅ ፈቃደኛ ይሆናሉ ተብሏል። ሪፖርቱ እንደገለጸው ከሆነ የረሚ ፒኖ 67 ሚሊዮን ፓውንድ የውል ማፍረሻ ነው የተጻፈበት ውሉ ላይ። ይህንን ተከትሎ እንግዲህ ከ40 እስከ 50 ሚሊዮን ዩሮ የሚያቀርብ ክለብ ወይም ደግሞ ከ33.8 እስከ 42.3 ሚሊዮን ፓውንድ የሚያቀርብ ክለብ ካለ ተጫዋቹን ለማግኘት በቂ ገንዘብ እንደሆነ ተገልጿል። በቪያሪያል የመቆየት እድሉ ከጊዜ ወደ ጊዜ እየቀነሰ መጥቷል። ይህ ተጫዋች ፋብሪዚዮ ሮማኖ እንደተናገረው ከሆነ ቸልሲዎች የረሚ ፒኖን ሁኔታ በጥልቀት እየተከታተሉት ይገኛሉ። ቸልሲዎች በዘንድሮ የዝውውር መስኮት በርካታ ተጫዋቾችን በተለይም ወደ መጨረሻዎቹ አካባቢ እያዘዋወሩ ይገኛሉ። ሪፖርቶች እንደሚያሳዩት ከሆነ አርሰናል የመጀመሪያ ኢላማውን ለማስፈረም የሚፈልገውን ለመክፈል ፍቃደኛ ናቸው። የ technical ዳይሬክተሩ ኤዱም የዚህን ወጣት ተጫዋችን ፊርማ ለማግኘት በቦታው ተገኝቶ እንዳነጋገራቸው ነው የተነገረው። ሌላኛው ከቸልሲ ጋር የተያዘው ጉዳይ የፒየር ኤሜሪክ ኦባሚያንግ ጉዳይ ነው። ፒየር ኤሜሪክ ኦባሚያንግ ከአርሰናል ወደ ባርሴሎና በጥር የዝውውር መስኮት በነጻ ከተዘዋወረ በኋላ በባርሴሎና ድንቅ የሚባል ጊዜን ማሳለፍ ችሏል። አሁን ላይ ግን በርካታ አጥቂዎች ወደ ባርሴሎና መምጣታቸውን ተከትሎ የፒየር ኤሜሪክ ኦባሚያንግ ቦታ የመሰለፍ እድሉ ጠባብ መሆኑ ተገልጿል። ከዚህ ጋር ተያይዞ ሮበርት ሌቫንዶስኪ፣ ራፊኒሃን ጨምሮ እንዲሁም አንሱ ፋቲም ከጉዳት መመለሱን፣ ኦዝማን ዴምቤሌም ኮንትራቱን ማራዘሙን ተከትሎ የፒየር ኤሜሪክ ኦባሚያንግ ቦታ እንግዲህ እንደተያዘ ነው እየተነገረ የሚገኘው። ነገር ግን ዣቪ ሄርናንዴስ ተጫዋቹ በክለቡ እንዲቆይ ፍላጎት አለው። በዚህ ክረምት ቸልሲዎች ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ነው። በቦሩሲያ ዶርትሙንድ እያሉ በፒየር ኤሜሪክ ኦባሚያንግ እና የቸልሲው አሰልጣኝ ቶማስ ቱሄል በጋራ መስራታቸው ይታወሳል። ፉትቦል ለንደን እንደዘገበው ከሆነ ቼልሲዎች አጥቂውን ለማስፈረም ከባርሴሎና ጋር ድርድር ተቀምጠዋል። አንዳንድ መረጃዎችም ማንቸስተር ዩናይትድ የአጥቂ ስፍራውን ለማጠናከርም ይህንን ተጫዋች ሳይፈልገው እንዳልቀረ ነው እየተዘገበ የሚገኘው። በበርካታ ትንታኔዎች 12.7 ሚሊዮን ፓውንድ ነው የተገመተው ፒየር ኤሜሪክ ኦባሚያንግ። ኦባሚያንግ እንግዲህ ከስፔን ቴሌቪዥን ጣቢያ ጋር ባደረገው ቆይታ ስለ ወደፊቱ ተጠይቆ ነበር። ስለ ወደፊቴ ምንም አይነት ምላሽ የለኝም ሲል ነው ሀሳቡን የሰጠው። ቸልሲዎች በዚህ ሳምንት ከፒየር ኤሜሪክ ኦባሚያንግ ጋር አዲስ የውይይት መርሃ ግብር አዘጋጅተዋል። ቶድ ቦህሊ በግላዊ ውል ላይ የስምምነቱን ሁኔታዎች መረዳት ይፈልጋል ተብሏል። ለዚህም እንግዲህ ለባርሳ ይፋዊ ገንዘብ ለማቅረብም ጊዜው አሁን እንደሆነ ተገልጿል። ባርሴሎና 30 ሚሊዮን ዩሮ ይፈልጋሉ። ነገር ግን ዣቪ ሄርናንዴስ ተጫዋቹን በፍጹም ማጣት አይፈልጉም ነው እየተባለ የሚገኘው። ሰሞኑን እየወጡ ባሉ መረጃዎች መሰረት ከሆነ እንግዲህ ማንቸስተር ዩናይትዶች ካዚሚሮን ማስፈረም ይፈልጋሉ። ቀያይ ሰይጣኖቹ አዳዲስ ተጫዋቾችን ወደ ስብስባቸው ለማምጣት እየሰሩ ሲገኙ አድሪያን ራቢዮን ከዩቬንቱስ ለማስፈረም የነበራቸው ሂደት የመሳካቱ ዕድል የጠበበ መሆኑን ተገልጾ ነው እንግዲህ የሪያል ማድሪዱን ካዚሚሮን ለማስፈረም ፍላጎት ያሳዩት። ዩቬንቱሶችና ማንቸስተር ዩናይትድ አድሪያን ራቢዮን የዝውውር ሂሳብ ጋር ከስምምነት መድረስ ሳይችሉ መቅረታቸው ተናግሯል። አማራጮችን በመፈለግ ላይ የሚገኙት ማንቸስተር ዩናይትዶች የሪያል ማድሪዱን የመሃል ሜዳ ተጫዋች ካዚሚሮን ለማስፈረም በአማራጭነት መያዛቸው ተነግሯል። የማንቸስተር ዩናይትድ ደጋፊዎች ካለፉት ጥቂት ዓመታት ወዲህ በክለቡ ባለቤቶች ላይ ተቃውሟቸውን ሲያሰሙ መቆየታቸው ይታወሳል። ቡድኑ በሜዳ ላይ ያጋጠመውን ደካማ ውጤት ተከትለው ደጋፊዎች በአሜሪካኖቹ የግሌዘር ቤተሰብ ላይ ከፍተኛ ጫናን ሲያሳድሩ ቆይቷል። ይሄ ቡድን ከእግር ኳስ ቡድንነት ይልቅ ወደ ገንዘብ ማሰባሰቢያ ቡድን ወይም ደግሞ ገቢ ማግኛ ቡድን እየሆነ መጥቷል ይላሉ ደጋፊዎች። ይህንን ተከትሎ እንግዲህ በግሌዘር ላይ ተደጋጋሚ ትችቶችን እየሰነዘሩ ይገኛሉ። ይህንንም ተከትሎ ክለቡን ለመግዛት በተለያዩ ጊዜያት የተለያዩ ባለሀብቶች ለክለቡ ጋር ስማቸው ሲያያዝ ቆይቷል። የቴስላ መኪና ኩባንያ ባለቤት የሆነው ኤለን መስክ ማንቸስተር ዩናይትድን ልገዛው ነው ቢልም መልሶ ግን መረጃውን አስተባብሏል። በማህበራዊ ገጽ በርካታ ጥያቄዎችን ያስተናገዱት ኤለን መስክ ይህንን ያልኩት ለቀልድ ነው ሲል ነው ሀሳቡን የሰጠው። ምንም አይነት የስፖርት ክለብ አልገዛም ሲሉ ነው ምላሻቸውን የሰጡት። የማንቸስተር ዩናይትድ እግር ኳስ ክለብ እንደ አውሮፓውያኑ አቆጣጠር 2005 ጀምሮ በአሜሪካኑ የግሌዘር ቤተሰብ ባለቤትነት እየተመራ ይገኛል። የትኛውንም የስፖርት ቡድን ለመግዛት ፍላጎት የለኝም፣ ለቀልድ ነው ያልኩት ሲል ነው ኤለን መስክ መልሶ ያስተባበለው። በ September 4 ኦልድትራፎርድ ላይ የአርሰናል እና የማንቸስተር ዩናይትድ ከሚጠበቁ ጨዋታዎች መካከል አንደኛው ነው። የዝውውር መስኮቱ September 1 ላይ ይዘጋል። ከዛ በኋላ እንግዲህ የሚደረግ ትልቁ የፉክክር ጨዋታ September 4 የሚደረገው በኦልድትራፎርድ ማንቸስተር ዩናይትድ እና አርሰናልን የሚያገናኘው ከባድ ፍልሚያ ነው። መድፈኞቹ እንግዲህ በዚህ የዝውውር መስኮት በርካታ ተጫዋቾችን ማምጣት ችለዋል። አርሰናሎች ያሳለፉት የዝውውር መስኮት በበርካቶች የተሳካለት የዝውውር መስኮት እንደሆነ ተገልጾላቸዋል። ካመጧቸው ተጫዋቾች መካከል ጋብርኤል ሄሱስ አንደኛው ነው። ጋብርኤል ሄሱስ እንግዲህ በዘንድሮ የዝውውር መስኮት ከፈረሙና በ pre-season ኑም እንዲሁም በፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ለአርሰናል ግቦችን ማስቆጠር መቻሉ የሚታወስ ነው። አርሰናሎች በቀጣይም እንግዲህ ሌሎች ተጫዋቾችን ማምጣት እያሰቡ ይገኛሉ። ቴሌማንስ አንደኛው ተጫዋች ነበር። ነገር ግን የቴሌማንስ ጉዳይ በአሁኑ የመሳካት እድሉ ጠባብ እንደሆነ እየተገለጸ ይገኛል። ምክንያቱም ሌስተር ሲቲዎች ተጫዋቹን በዚህ ዓመት አቆይተውት በቀጣይ ዓመት ክረምት ላይ በነፃ ተጫዋቹን ለመልቀቅ ወይም ደግሞ ለማጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ቴሌማንስ ከሌስተር ሲቲ ጋር ያለው ኮንትራት አንድ ዓመት ብቻ ነው የሚቀረው። ይህንንም ተከትሎ ዘንድሮ በሌስተር ሲቲ የሚቆይ ከሆነ በቀጣዩ ዓመት በነፃ ይለቃል። አርሰናል በብራይተን ቆይታው በጣም ድንቅ ጊዜን እያሳየ የሚገኘውን የብራይተኑን ኮከብ ሞይስ ካይሴዶን ለማስፈረምም ሀሳብ ማቅረባቸው ተነግሯል። የግርሃም ፖተሩ ቡድን እንደ ኢቭ ቢሱማና ማርክ ኩኩሬላ ያሉ ቁልፍ ተጫዋቾችን በዘንድሮ የዝውውር መስኮት አጥተዋል። ነገር ግን አሁን ላይ ሞይስ ካይሴዶን ለማጣት ፍላጎት የላቸውም። ነገር ግን አርሰናሎች እየገፉበት ይገኛሉ በዚህ ዝውውር ላይ። በተለይም የዩሪ ቴሌማንስ ጉዳይ በዘንድሮ የዝውውር መስኮት የመሳካት እድሉ ጠባብ መሆኑን ተከትሎ ነው ሞይስ ካይሴዶን ለማስፈረም ፍላጎታቸውን ያሳዩት። ካይሴዶ 17 ሚሊዮን ፓውንድ ብቻ የተገመተ ቢሆንም ብራይተኖች ግን የዚህ ተጫዋች ፍላጎት በበርካታ ክለቦች እየጨመረ መምጣቱን ተከትሎ ዋጋውን እጥፍ ሊያደርጉት ሀሳብ አላቸው። ጋብርኤል ሄሱስ ሀሳቡን ሰጥቷል። ከዓለም ዋንጫ በኋላ በ9 ቁጥር ቦታ ላይ መጫወት እንደማልችል አስቤ ነበረ። ምክንያቱም ብዙውን ጊዜ በሲቲ እና በብራዚል የክንፍ መስመር ተጫዋች ተደርጌ ነው እየተጀመርኩ የነበርኩት። ነገር ግን አሁን አስተሳሰቤን ቀይሬያለሁ። በራሴ በጣም እተማመናለሁ። በእግር ኳስ በድጋሚ ፈገግ ማለት ጀምሬያለሁ ሲል ነው የአርሰናሉ አጥቂ ጋብርኤል ሄሱስ ሀሳቡን የሰጠው። ኒስ በዚህ ክረምት ኒኮላስ ፔፔን በውሰት ለማስፈረም ፍላጎት አላቸው። ከተጫዋቹ ወኪል ጋር የመጀመሪያ ደረጃ ድርድር የተካሄደ ሲሆን ኒኮላስ ፔፔም ይህንን ዝውውር ለማድረግ ፍቃደኛ ነው። ተጫዋቹም ወደ ፍሬንች ሊጓን የመመለስ ፍላጎት አለው። አርሰናል በዝውውር መስኮቱ የመጨረሻ ቀናት ላይ የሆነ ነገር ያደርጋል ሲል ኤዱ ጋስፐር ሀሳቡን ሰጥቷል። ፋብሪዚዮ ሮማኖ ነው ይህንን የዘገበው። ሪዮ ፈርዲናንድ ስለ ዊሊያም ሳሊባ ሀሳቡን ሰጥቷል። ሳሊባ ግን ትልቅ አቅም እንዳለው እያሳየን ይገኛል። ባሳለፍነው ዓመት በፍሬንች ሊግ ዋን የዓመቱ ምርጥ ወጣት ተጫዋች እንደነበር የሚታወስ ነው። ነገር ግን በቡድን ውስጥ በቋሚነት መቆየቱን ለማረጋገጥ ብዙ መስራት ይጠበቅበታል። ነገር ግን በጣም ጥሩ ሁኔታ ላይ የውድድር ዓመቱን ጀምሯል የተባለው። የአርሰናል ዶክተሮች ኬራን ቴርኒ ጉዳት እንዳጋጠሙ እየገለጹ ይገኛሉ። ኬራን ቴርኒ ባሳለፍነው ዓመት ጉዳቱ የደረሰበት ከስልጠና በኋላ ወደ መታጠቢያ ክፍል ሲያመራ በመውደቁ ምክንያት ነው እንደሆነ እየተነገረ የሚገኘው። ባሳለፍነው ዓመትም በዚህ ጉዳቱ ምክንያት 10 ጨዋታዎች አምልጠውታል። እንደ አውሮፓውያኑ አቆጣጠር በ2019 July ላይ በ25 ሚሊዮን ፓውንድ የዝውውር ሂሳብ ነበር ስኮትላንዳዊ ተከላካይ ከሴልቲክ ክለቡን የተቀላቀለው። ነገር ግን ከዛ በኋላ በጉዳት እየታገለ ይገኛል። የ25 ዓመቱ ወጣት በየካቲት 24 አርሰናል ወልቨስን 2-1 ባሸነፉበት ጨዋታ ላይ መጀመሪያ ላይ ነበር እንግዲህ የጉልበት ወይም ደግሞ cartilage ጉዳት መጎዳቱን ያስተዋለው። ነገር ግን ብዙም ትኩረት አልሰጠውም ነበር። ከዛ በኋላም ለሚኬል አርቴታ ቡድን አራት ጨዋታዎችን እንዲሁም ደግሞ ለስኮትላንድ ብሔራዊ ቡድን ሁለት የወዳጅነት ጨዋታዎችን ማድረጉ ነው ለጉዳቱ መንስኤ ከፍተኛ ለመሆኑ እየተገለጸ የሚገኘው። ማንቸስተር ዩናይትዶች የአጥቂ አማራጭ ያላቸውን ተጫዋቾች ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ ይታወቃል። አሁን ደግሞ ስማቸው ከአትሌቲኮ ማድሪዱ ጃኦ ፌሊክስ ጋር ስማቸው ተያይዟል። ማንቸስተር ዩናይትዶች እንግዲህ ትናንትና ማምሻውን በማድሪድ ከጃኦ ፌሊክስ ወኪሎች ጋር ተገናኝተዋል እየተባለ ይገኛል። ዩናይትዶች እሱን ለማስፈረም ያላቸውን ፍላጎትም ግልጽ አድርገው ነግሯቸዋል። ነገር ግን ዲየጎ ሲሞኔ ይህንን ተጫዋች ማጣት እንደማይፈልግ በተደጋጋሚ እየገለጸ ይገኛል። ማንቸስተር ዩናይትዶች የአጥቂ አማራጭ ያላቸውን ተጫዋቾች ለማስፈረም ዋነኛ ኢላማቸው ካደረጓቸው የራዳር ዝርዝር ውስጥ መካከል የአትሌቲኮ ማድሪድ ፖርቱጋላዊ ተጫዋች ጃኦ ፌሊክስም እንደሚገኝበት በርካቶች ተናግረዋል። ባርሴሎና የመጨረሻውን ቀሪ ፈራሚ ለማስመዝገብ አሁንም 20 ሚሊዮን ዩሮ ያስፈልገዋል ተብሏል። ባርሴሎና ባሳለፍነው ሳምንት መጨረሻ ከራዮ ቫይካኖ ጋር በተደረገው የላሊጋ ጨዋታ ላይ አዳዲስ ፈራሚዎቹን ማስመዝገባቸው የሚታወስ ነው። በቅዳሜ ምሽት በነበረው ጨዋታ ላይ ባርሴሎና ከአምስቱ አዳዲስ ፈራሚዎች መካከል አራቱን በተሳካ ሁኔታ ማስመዝገብ ችለዋል። ሮበርት ሌቫንዶውስኪ፣ ራፊኒሃ፣ አንድሪያስ ክሪስተንሰን እና ፍራንክ ኬሴ በክለቡ ቡድን ውስጥ በይፋ የተካተቱ ተጫዋቾች ናቸው። ከአራቱ ተጫዋቾች በተጨማሪ ኦዝማን ዴምቤሌ እና ሰርጂዮ ሮቤርቶም ከብሉ ግራናዎቹ ጋር እንግዲህ ኮንትራታቸውን ማደሳቸው ተከትሎ የተመዘገቡ ተጫዋቾች ሆነዋል። ጁሊያስ ኩንዴ ብቻ ነው በዣቪ ሄርናንዴዝ ዝርዝር ውስጥ እስካሁን ያልተመዘገበው ተጫዋች። ነገር ግን አሁንም ባርሴሎናዎች ሌሎች ተጫዋቾችንም የማስፈረም ፍላጎት አላቸው። በተለይም ደግሞ የማንቸስተር ሲቲው በርናርዶ ሲልቫንም ለማስፈረም ፍላጎት መኖሩን ተከትሎ እነዚህን ተጫዋቾችስ እንዴት ያስመዘግቧቸዋል የሚለው ጉዳይ በቀጣይ አብረን የምናየው ጉዳይ ነው። የዝውውር መስኮቱ ሊጠናቀቅ ጥቂት ጊዜዎች ብቻ ይቀራሉ። ከዚህ ጋር ተያይዞ ማንቸስተር ዩናይትዶች በእነዚህ በቀሩት ጥቂት ጊዜዎች ውስጥ ማንን ያስፈርማሉ የሚለው ነገር በበርካቶች የሚጠበቅ ነው። የሪያል ማድሪዱ አማካይ ካዚሚሮን ለማዘዋወር የሚደረገው ፉክክር እንግዲህ አሁንም እንደቀጠለ ነው። የሪያል ማድሪዱን አማካይ ካዚሚሮን ለማዘዋወር የሚያደርጉትን ሩጫ እንግዲህ አሁንም አጠናክረው ቀጥለዋል። ማንቸስተር ዩናይትዶች 30 ዓመቱ ላይ ይገኛል። ይህ ተጫዋች ከሪያል ማድሪድ ጋር ደግሞ እስከ 2025 ድረስ ኮንትራት አለው። ይህ ተጫዋች ደግሞ በቻምፒየንስ ሊግ የመጫወት ከፍተኛ ፍላጎት አለው። ስለዚህም ማንቸስተር ዩናይትዶች ይህንን ተጫዋች እንዴት ያገኙታል የሚለው ነገር በጣም አጠራጣሪ እየሆነ መጥቷል። ነገር ግን ሪያል ማድሪዶች ኤድዋርዶ ካማቪንጋ፣ ኦሬሊየን ቹዋሜኒን አስፈርመዋል። ከዛ በተጨማሪ ደግሞ ሉካ ሞድሪች፣ ቶኒ ክሮስ፣ ፌዴ ቫልቬርዴ በሪያል ማድሪድ የመሀል ቦታ ላይ የሚገኙ ሌሎች ተጫዋቾች ናቸው። በርካታ አማራጮችም አሏቸው። ሉካ ሞድሪች እና ካዚሚሮ በእሁዱ ከአልሜሪያ ጋር ባደረጉት የሪያል ማድሪድ ጨዋታ ላይ bench ላይ ተቀምጠው መጀመራቸው የሚታወስ ነው። ነገር ግን ካዚሚሮ፣ ካማቪንጋ፣ ቹዋሜኒ፣ ሞድሪች፣ ቶኒ ክሩስ እንዲሁም ደግሞ ፌዴ ቫልቬርዴን የያዘው የመሀል ሜዳቸው ካርሎ አንቸሎቲ በዓለም ዋንጫው በርካታ ጨዋታዎችን የሚያደርጉበት season እንደመሆኑ መጠን አማራጫቸውን እንደሚያሰፋላቸው ነው የተነገረው። ኤሪክ ቴንሃግ ከዛ በተጨማሪም ከአማካይ ስፍራ በተጨማሪ የአጥቂም ተጫዋች ለማስፈረም ፍላጎት አላቸው። ከነዚህ መካከልም በአያክስ የሚያውቁት አንቶኒን ለማስፈረም ፍላጎት አላቸው። አንቶኒ ባሳለፍነው የውድድር ዓመት 10 ጎሎችን ለአያክስ ማስቆጠር መቻሉ የሚታወስ ነው። ከዛ በፊትም በነበረው የውድድር ዘመን ላይ በርካታ ግቦችን ማስቆጠር ችሏል ለአያክስ። ከዛ ውጭ ደግሞ ከኤሪክ ቴንሃግ ጋርም በመስራቱ ምክንያት ማንቸስተር ዩናይትዶች ሊያዘዋውሯቸው ከሚፈልጓቸው ተጫዋቾች አንደኛው ነው። ሐኪም ዚያሽንም ከቼልሲ ማስፈረም ይፈልጋሉ። ከዛ በተጨማሪ ግን ለማንቸስተር ዩናይትድ አንገብጋቢው ጉዳይ የግብ ጠባቂ ጉዳይም እንደሆነ ነው በርካቶች የገለጹት። ኤሪክ ቴንሃግ መጫወት ለሚፈልገው ከኋላ መስርቶ ኳስን መስርቶ ለመጫወት ለሚያስበው አጨዋወት ዳቪድ ደሂያ ይሆናል አይሆንም የሚለው ነገር እንግዲህ እስካሁን የተወሰነ ነገር የለም። ዳቪድ ደሂያን ማስተካከል ወይም ደግሞ እሱን መቀየር ለኤሪክ ቴንሃግ ትልቁ ፈተና ሆኖባቸዋል። ዴቪድ አላባና ሮበርት ሌቫንዶስኪ 265 ጨዋታዎችን በአንድ ላይ ቢያደርጉም ዘንድሮ ግን በኤል ክላሲኮ በተቃራኒ ቡድን ላይ በመሆን ይገናኛሉ። ሮበርት ሌቫንዶስኪ ከዚህ ቀደም በዶርትሙንድ በነበረበት ወቅት ከአላባ ጋር ተቀናቃኝ ነበሩ። ዴቪድ አላባ በእግር ኳስ ታሪኩ 11 የቅጣት ምት ጎሎችን ማስቆጠር ችሏል። በሪያል ማድሪድ ቤት በፍጹም ቅጣት ምት ጎል ማስቆጠር የተለመደ ባይሆንም ዴቪድ አላባ ሪያል ማድሪድን ከተቀላቀለ እስካሁን ሁለት ጎሎችን አስቆጥሯል። በነጩ ማሊያ ሮናልዶ በቅጣት ምት 33 ጎሎችን ሲያስቆጠር ካሪም ቤንዜማ እስካሁን ምንም አይነት ጎል ማስቆጠር አልቻለም። ማንቸስተር ዩናይትዶች ፍራንኪ ዲዮንግን ማስፈረም ባለመቻላቸው ትኩረታቸውን ወደ ሪያል ማድሪዱ ተጫዋች ካዚሚሮ አዙረዋል። ካዚሚሮ በሪያል ማድሪድ ቤት መቆየት ይፈልጋል። ይሄ ማለት ግን ዝውውሩ ሙሉ ለሙሉ አይሳካም ማለት አይደለም።
ሲል ነው ላውረንስ ጁሊየን ሀሳቡን የሰጠው። ሆላንዳዊው የዩናይትድ አሰልጣኝ ኤሪክ ቴን ሃግ ካዚሚሮን ማስፈረም ላይ አተኩረዋል። ሪያል ማድሪዶች ቹዋሜኒ በማስፈረማቸው በተጨማሪ ካማቪንጋና ቫልቬርዴ በክለቡ በመኖራቸው ምናልባትም ሪያል ማድሪድ ከማንቸስተር ዩናይትድ ጋር ቁጭ ብሎ በተጫዋቹ ሽያጭ ላይ ሊደራደር ሊችል ይችላል ተብሏል። ዩናይትዶች ለካዚሚሮ ዝውውር መነሻ ሂሳብ 50 ሚሊዮን ዩሮ ለሪያል ማድሪድ ማቅረባቸው ተሰምቷል። ማርካ በሌላ ዘገባው ሪያል ማድሪድ ካዚሚሮን የመሸጥ ፍላጎት የለውም ብሏል። ካዚሚሮ ለቀጣዮቹ 3 ዓመታት በሪያል ማድሪድ የሚያቆየው ኮንትራት ያለው ሲሆን በ July 2025 ኮንትራቱ ይጠናቀቃል። የማድሪድ ቦርድም አይደለም ካዚሚሮን መሸጥ፣ ስለ መሸጥም ሊያስብ እንደማይችል ነው የተነገረው። ኤድዋርዶ ካማቪንጋ ሱፐር ካፑን ከሪያል ማድሪድ ጋር በማሳካቱ በሪያል ማድሪድ ታሪክ በዕድሜ ትንሹ አራት ዋንጫዎችን ያሳካ የመጀመሪያው ተጫዋች መሆን ችሏል። ከዚህ ቀደም በሪያል ማድሪድ ታሪክ በዕድሜ ትንሹ አራት ዋንጫዎችን ያሳካው ተጫዋች ራፋኤል ማርቲን ቫስኩዊዝ ሲሆን ሪከርዱን በ20 ዓመት 223 ቀናት ሊይዝ ችሎ ነበር። በ2022 ኤድዋርዶ ካማቪንጋ በ19 ዓመት ከ273 ቀናት በማድረግ ሪከርዱን በማሻሻል የግሉ አድርጎታል። ካማቪንጋ ከ37 ዓመታት በኋላ ነው ይህንን ሪከርድ መስበር የቻለው። በእንግሊዝ ፕሪምየር ሊግ በሁለቱ ሳምንቶች የተፈጠሩ ክስተቶችን ለመግለጽ ያክል ሁለቱ ክለቦች ብቻ ናቸው በተከታታይ ማሸነፍ የቻሉት፣ ማንቸስተር ሲቲ እና አርሰናል። ሶስት ክለቦች በተከታታይ ተሸንፈዋል። ዌስትሃም ዩናይትድ፣ ኤቨርተን እና ማንቸስተር ዩናይትድ። ዌስትሃም ምንም ጎል ያላስቆጠረ ብቸኛው ክለብ ነው። ማንቸስተር ሲቲ እና ኒውካስል ዩናይትድ ምንም ጎል አልተቆጠረባቸውም። ሮድሪጎ ሞሬኖ በሶስት ጎሎች በኮከብ ግብ አግቢነት እየመራ ይገኛል። ሁለት ክለቦች በተከታታይ አቻ ወጥተዋል። እነሱም ሊቨርፑል እና ፉልሃም ናቸው። በመጨረሻም እንግዲህ በዛሬ ቀን ማለትም August 17 በፈረንጆቹ አቆጣጠር የተወለዱ ተጫዋቾችን ለመግለጽ ያክል ቴሪ ዳንኤል ኦንሪ ከነዚህ መካከል አንደኛው ነው። 45ኛ የልደት በዓሉን እያከበረ ይገኛል። ቴሪ ኦንሪ አጠቃላይ ቁጥሮችን ለመመልከት ያክል 917 ጨዋታዎችን አድርጎ 411 ጎሎችን አስቆጥሯል። 143 አሲስቶችን ማድረግ ችሏል። 22 ዋንጫዎችን በአጠቃላይ አሳክቷል። ሄንሪ በአርሰናል በነበረው ቆይታው 337 ጨዋታዎችን አድርጎ 228 ጎሎችን፣ 93 አሲስቶችን፣ ሁለት ፕሪሚየር ሊግ እና በአጠቃላይ ሶስት ዋንጫዎችን ማሳካት ችሏል። ሄንሪ በአርሰናልና በፕሪሚየር ሊጉ ካስመዘገባቸው ሪከርዶች መካከል በአርሰናል ክለብ ታሪክ ከፍተኛ ጎል አስቆጣሪ ነው። 288 ጎሎችን በማስቆጠር በፕሪሚየር ሊጉ በአንድ የውድድር ዘመን ብዙ ጎሎችንና አሲስቶችን ያደረገ ተጫዋች ነው። 20 አሲስቶችን በ2002 2003 የውድድር ዘመን ማስመዝገብ ችሏል። በፕሪሚየር ሊጉ በሜዳው ብዙ ጎሎችን ያስቆጠረ ተጫዋች ነው። በሃይብሪ ስቴዲየም 114 ጎሎችን፣ በፕሪሚየር ሊግ በአምስት ተከታታይ የውድድር ዘመናት ከ20 በላይ ጎሎችን ያስቆጠረ ብቸኛው ተጫዋች ነው። በፕሪሚየር ሊጉ ብዙ የወርቅ ጫማዎችን የወሰደም ተጫዋች ነው። አራት ጊዜ በማሸነፍ ማለት ነው። በፕሪሚየር ሊጉ ከገጠማቸው 35 ቡድኖች 34ቱ ቡድኖች ላይ ጎል ማስቆጠር ችሏል። ከቴሪ ዳንኤል ኦንሪ ውጪ እንግዲህ ኤደርሰን ሞራይስ የማንቸስተር ሲቲው ግብ ጠባቂ እንዲሁም ደግሞ የማንቸስተር ዩናይትዱ አዲሱ ፈራሚ ታይረል ማላሲያም በ August 17 ከተወለዱ ተጫዋቾች መካከል ይጠቀሳሉ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎችን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። የዕለተ ሮብ አመሻሽ ስፖርታዊ መረጃዎቻችን ይህን ይመስል ነበር። ስላደመጣችሁኝ ከልብ አመሰገንኩኝ። መልካም ምሽት እንዲሆንላችሁ